ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ተናግሮታል። ሶርያዊ በሀገሩ ለብሃዊ በተግባሩ ያሰኘዋል። ይህም ቅዱስ ኤፍሬም ያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ሃይማኖትን አቅንተው ተመልሰው ካደሩበት ቦታ ሌሊት በሕልሙ ከምድር እስከ ሰማይ አምደ ብርሃን ተተክሎ ለዓለም ሁሉ ሲያበራ ራእይ ያያል። ራእዩን እንደገለጽህልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽንዕ ነውና በትምህርቱ የሰውን ልቡና ብሩህ ያደርጋልና፣ በትምህርቱ የምእመናንን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ይህም ቅዱስ ባስልዮስ ቁጥሩ ከ300 ነው። ደርሶም ተመልሶም እንደሆነ በደዌም በእርግናም ምክንያት ቀርቶም እንደሆነ የቀረበት ምክንያት አልታወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ትቶ መሄድ ፈሊጥ አይደለምና መምህሩን ካወጣበት አግብቶ ተመልሶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛል ብሎ፣ ሁለተኛ በጆሮ የሰሙትን በዓይነ ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስን ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን በራእይ እንዳየ ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ ገበታው የወርቅ የሆነ ወንጌል አዘርግቶ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ካባ ላንቃ ለብሶ አክሊል ደፍቶ ኩፋር ጠምጥሞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል ተጠራጠረው። እኔ መንፈሳዊ ነው ብዬ ለካ ሥጋዊ ኖሯልሳ ብሎ እስመ ውስተ ምዕይንት ነፍስ ኢተኀድር ጥበብ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን። ጥበበ እግዚአብሔር በምኑናን በትሑታን ሰውነት ታድራለች እንጂ እንዲህ ባለ ሰውነት ታድራለች። ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። የመንፈስ ቅዱስን ይሆን ወይስ ሰይጣን ተጫውቶብኝ ይሆን እያለ ይህን ሲያወጣ ሲያወርድ አራት ነገር አይቶ ይረዳለታል። መጀመሪያ ነጸብራቀ እሳት ከአፉ እየወጣ ሕዝቡ ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት ያያል። ይህችውም የእመቤታችን ምሳሌ ናት። ሶስተኛ ተሐዋስያን ከልብሱ ላይ እያረፉ እርር ኩምትር እያሉ ሲረግፉ ይህን መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። አይፈርስም፣ ለከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ስሙን ያያውቅ አገሩን ያይጠይቅ ኤፍሬም ለባዊ ኤፍሬም ሶርያዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጨዋወቱ ቅዱስ ኤፍሬም ጨዋታው ባይከተትለት አባቴ ጸልይና የኔ ቋንቋ ለአንተ የአንተ ቋንቋ ለእኔ ይገለጽልን አለው። ይህንም ማለቱ ስለ ትሕትና ነው እንጂ ሁለቱም ጸልየዋል። የባስልዮስ ቋንቋ ጽርዕ ነው። ባስልዮስ ጸልዮ ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው። ኤፍሬም ጸልዮ ለባስልዮስ ተገልጦላቸው ሲጨዋወቱ አድረው ሲነጋ አባቴ እንግዲህ ልሂድ አሰናብተኝ አለው። መቼ ልትሄድ አምጥቷላ ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጥቶታል። ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት ካባ ላንቃ ለብሰው አክሊል ደፍተው ኩፋር ጠምጥመው ስጋውን ደሙን እንዲያከብሩ እንዲለውጡ፣ እርሱስ ከውስጥ የሚለብሰው ማቅ ነው። አንድም ባስልዮስ ቢማር እንዲህ ባለ ወንበር ተቀመጠ፣ እንደዚህም ባለ ልብስ አጌጠ። በሰውም ዘንድ የክብር ክብር አገኘ። እኛም ብንማር እንደሱ እንሆናለን እያሉ እንዲማሩ በፈሊጥ ለመሳብ ነው። ከዚህ በኋላ እምአዝማደ ነገሥት ይላታል። ከአዋልደ ነገሥት ወገን የምትሆን ኃጢአቷን እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ ለመናገር ብታፍር አንድም ቢበዛ ከዕለታት በአንዳቸው ቀን እንደተጠቀለለ ይዛ መጥታ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርጣ አገኘች። አባቴ ይህችሳ አለችው። ይህችስ ዕጽብት ለነጊር ለገቢርም ይላል። ይህ ስለ ቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው። ዳግመኛም ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ነው። እሷም ሄዳ ቅዱስ ኤፍሬምን አባት በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው። ዳግመኛም ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ነው። እሱም እንደዚሁ ብሎ ወደ አንተ ሰደደኝ። እንዲህ እያላችሁ እየተመከኛኛችሁ ኃጢአቷ ሳይሰረይላት ትሙት ብላችሁ ነውን? ብላ ምርር ብላ አልቅሳለች። አይዞሽ ይፋቅልሻል፣ ስለሄድሽ ግን እንደ ቀድሞው በሕይወተ ሥጋ አታገኚውም። ሙቶ ሊቀብሩት ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ ሙቶ ሊቀብሩት ይዘው ሲሄዱ አገኘች። ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ይህም የካህናት ማዕረግ ደግነትን ያጠይቃል። በሕይወተ ሥጋም ሳሉ ከሞቱም በኋላ ኃጢአትን እንዲያስተሰርዩ። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ ስምዖን ዘአምድ ያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር አብሮ ተምሯል። ሊጠይቀው ሹመት ያዳብር ሊለው መጥቶ ሳለ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ኦ እግዝእትየን ከማን አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም። ይመስክር ይመስክር ተባብለው ከመቃብሩ ቢሄዱ 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ ለሁለቱም መስክሮላቸዋል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረውን ምስጋና አውቆ ማመስገን ሶርያዊ በሀገሩ የሚያሰኘው እስከዚህ ነው። ለብሃዊ በተግባሩ ሞብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዓመት ልብሱን የዕለት ጉርሱን እያስቀረ ይመጸውት ነበር። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም። በእመቤታችን ስም ብቻ ይመጸውት ነበር። ስለምን ንቋቸውን አጥቅቷቸውን ነው ቢሉ ንቋቸውም አጥቅቷቸውም አይደል፣ የእመቤታችን ፍቅር በያደርሰው ነው እንጂ። እመቤታችንንም ከመውደዱ የተነሳ የእመቤቴ ምስጋና እንደ ባህር አሸዋ እንደ ሰማይ ኮከብ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ሲመኝ ይኖር ነበር። የሽቱን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የሚጸልየውንም ጸሎት ከሉቃስ ወንጌል ወበሳድስንና ጸሎተ እግዝእትነ ማርያምን እያወጣ 64 64 ጊዜ ይጸልይ ነበር። በእመቤታችን ዕድሜ ልክ ከዕለታት በአንዳቸው ቀን ዕለቱ ሰኑይ ጊዜው ነግ ነው። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ተድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት ሰማያውያን መላእክት አንቺን ለማመስገን የማይቻላቸው ለእኔ እንደምን ይቻለኛል ይላታል። በከመ አለብወከ መንፈስ ቅዱስ ተናበብ አለችው። በረቱበት ይረቱበት፣ በተረቱበት ይረቱበት እንዲሉ እርሷ መልአኩ ትፀንሲ ወትወልዲ ወልደ ባላት ጊዜ እፎኑ ይከውነኒ ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበርና ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲደርስ እንዲጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲናገር እንደዚያ ነው። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ አስራወ ፍጥረታት አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ በህላዌሁ አስራወ ፍጥረት እንዲለው አስራወ ፍጥረት ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል። አንዱን እጅ በዙሪያው ወስኖታል። አንዱን በቃሉ አጽንቶ የብርሃን ማህደር አድርጎታል። ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህም የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ሆነቻ ቢሉ ጠፈር ከእሷ የነሳው ሥጋ ብርሃን የጌታ ዕለቲቱ የእሷ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ወሐመልማለ ዘርእ ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም ለመንፈሳውያን ምግብ የሚሆን ብርሃን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ። ያሶ ባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡት የሰብአ ዓለም፣ በእግራቸው የሚሽከረከሩት ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን፣ በክንፋቸው የሚበሩት ተመስጦ ያላቸው የሰማዕታት ምሳሌ፣ ዕለቲቱ የእሷ ባህር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል። ከእርሷም ዳግማይ አዳም ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊም መንፈሳዊም ቢሉ እረፍት ተደርጓል። ወአዕረፈ እግዚእነ እምኩሉ ዘአኀዘ ይግበር እንዲል ከእርሷም የመንፈሳውያን እረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ፈቀደ እግዚእ ብሎ ያመጣዋል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ፣ በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው። ፈቀደ እግዚእ አግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያደርገው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። አንድም ፈቀደ እግዚእ አግዕዞ ለአዳም ኅዙነ ወትኩዘ ልብ፣ ያዘነ የተከዘ አዳምን ነፃ ሊያወጣ ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ ነበረ፣ በዚህ ጊዜ ተድላ ደስታ አደርግ ነበረ እያለ ያዝናል። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ፈቀደ እግዚእ አግዕዞ ለአዳም ኅዙነ ወትኩዘ ልብ፣ ጌታ ያዘነ የተከዘ ሆኖ አዳምን ሊያድነው ወደደ። ተከዘት ነፍስየ እስከ ለሞት እንዲል አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድም አይደለም። አዳምን አስከትላው መጥታ ነበርና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይሏል። ያውስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪዋን ሲሻ ከዚያ ሁሉ ታኦፊላ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያቸውን ሲሻ ያው ሲሆን ስለምን ፈቀደ መክበሪያቸውን ሲሻ። ወያግብኦ ኀበ ዘትካት መንበሩ ወደ ቀደመው ቦታው ወደ ቀደመው ክብሩ ይመልሰው ዘንድ ወደደ።
ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ፍጡር ከሆነ ያለ ቦታ መኖር አይቻለውምና ከዚያም ዘንድ ካለመደው የለመደውን ቢሰጡት ደስ ይለዋልና። ይህማ ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለምን ቢሉ ቦታቸው እርሱ አይደለምን? አኀዜ ዓለም ብዕራሁ ኩሉ እሁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ እንዲለው ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለምን ቢሉ የእርቅ ምልክት ነው። ንጉሥ የተጣላውን ሰናፊልህን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ያግዘዋል። ርስቱን፣ ጉልቱን፣ ቤቱን፣ ንብረቱን፣ ትጥቁን፣ መሳሪያውን ይነጥቀዋል። በታረቀውም ጊዜ ርስቱን፣ ጉልቱን፣ ቤቱን፣ ንብረቱን፣ ትጥቁን፣ መሳሪያውን ይመልስለታል። እንደዚህም ሁሉ የእርቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህማ እንዳይሆን በግብፃውያን በመጽሐፋቸውም በቃላቸውም አይገኝም ምሳ ቢሉ ቅዱስ ያሬድ ለዜማ መክፈያ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይላሉ። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ብርሃን ብሎ የሚያመጣ ነውና እንደ አርእስት ሰረቀ ብሎ አነሳ። ፈቀደ ብሎ ነበርና ወዶም አልቀረም። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ፣ ተወልዶም አዳነን። በሥጋ አለ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል ልደቱን በዘር ያላደረገ እንበለ ዘር ያደረገ ስለምን ነው ቢሉ 5500 ዘመን ሲፈጸም ከእመቤታችን 5500 ዘመን ሲፈጸም ከእመቤታችን መወለዱ ቅድመ ዓለም ከአብ ያለ እናት እንደተወለደ ያጠይቃልና። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከመ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል ያው ሲሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ጌታም በኅቱም ማኅፀን ለመወለዱ ምሳሌ ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመወለዱ ምሳሌ ጽምዓ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ ጽምዓ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምዓ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ ትንቢቱን አውቆ አናግሮታል። ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና። ለሔዋን እንተ አስሐታ ከይሲ ከይሲ ባሳታት በሔዋን ምን ነው ከይሲ አለ ዲያብሎስ አይደለም ያሳታት ቢሉ በልሳነ ከይሲ ተሰውሮ ነውና። አንድ ማህዳሪን በማህደር ማህደርን በሃዳሪ መጥራት ልማድ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ እንዲጎዳ ዲያብሎስም በግብሩ በነገሩ ይጎዳልና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ፣ ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ ሰውን ወደደና ዋዌውን ታግሶ አግዓዛ ነፃ አደረጋት።
ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት እንዲል ሔዋን ምክንያተ ስህተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት። ሰአሊ ለነ ቅድስት፣ ሔዋንና ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሰብረ ያለው ሰው የሆነው ይኸው ኢየሱስ ክርስቶስ ነው። ይኸውም ስም ብቻ የመለኮት ብቻ የትስብእት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው ስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ወኀደረ ላዕሌነ፣ ኀደረና ተሰብአ እንደ ጠበቃና እንደ አለቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውንም ይዘው ተለወጠ እንዳይሉበት ኀደረ አለባቸው። ላዕሌነ አለ። ነፍስ አልነሳም፣ ምትሐት ሥጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወውስቴትነ ይላል። በጽርዕ ምላሹ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ላዕሌነ ወውስቴትነ አለባቸው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅነት እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ ልጅ የሆነ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። ለእርሱም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት። ወይሰገድ ከመ ዋሕድ እንዲል። አንድም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየንለት። አንድም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ አባቱ በኤልያስ አድሮ አንድ ምውት በኤልሳዕ አድሮ ሁለት ምውታን ሲያስነሳ እንዳየነው እሱም ሥጋን ተዋህዶ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ አየነው። የብሉዩን ለአብ የአዲሱን ለወልድ ሰጥቶ አድሎ መናገር ልማድ ነው እንጂ ሁሉም በሁሉ አሉ። ያው ሲሆን ወዴት ነበርና ርኢነ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ ሠምረ አለ። ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ ሰአሊ ለነ ቅድስት ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ትንቢትን በሚገልጽ በመንፈስ ቅዱስ ነቢዩ ኢሳይያስ የአማኑኤልን ምስጢር አየ አየና ወበእንተዝ ጸርሐ እንዘ ይብል፣ ስለዚህ ነገር አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ጸርሐ አለ። ጮኾ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ይደርሳልና ጸርሐ አለ እንጂ ተናገረ ሲል ነው። ሕፃን ተወልደ ለነ፣ ሕፃን ተወለደልን። ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተሰጠልን። አንድም ወልድ ተውህበ ለነ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ፣ ሕፃንም ሆኖ ተወለደልን። ለመለኮት የአካልም የክብር ሕጸጽ ነበረበት፣ ሥጋ ምልአት ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለእርሱ ቢሆን ሎቱ ይል ነበር። ይህም በአርዮስ ያሳይበታል፣ ያዳኝበታል። ሰአሊ ለነ ቅድስት። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ወዶታልና። ወመጠወ ወልዶ ዋሕደ፣ ልጁን ለሕማም ለሞት እስከ መስጠት ደርሶ። አንድም እስመ አፍቀሮ እግዚአብሔር ለዓለም፣ ሰውን ወዶ ምን አደረገለት ትለኝ እንደሆነ፣ ወመጠወ ወልዶ ዋሕደ፣ ተቀዳሚ ተከታይ የሌለውን ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ እንዲል፣ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም፣ እስከ ምጽአት ድረስ የሚነሳ ትውልድ ሁሉ፣ ዘየአምን እስከ ለዓለም፣ እስከ ምጽአት ድረስ የሚያምንበት አለ። ከዚያ በኋላ ያመኑት እምነት አይጠቅምምና ከዚያ በኋላ አይሁድስ እንኳ እፎኑ ርእይ ታመጽእ አሚነ እንዲል፣ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ወጸንዐት መንግሥቱ በኀበ ፍቁራኒሁ ይላሉ፣ አይጠቀሙበትም እንጂ። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል፣ ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወም ቢል በሥጋ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ ይፌንዎ በአምሳለ ላእክ እንዲል ክንድ አለው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀውን ዕቃ አንስቶ ይመለሳል። እሱም ከአብ አንድነት ሳይለይ ከሰማየ ሰማያት ወርዶ ከድንግል ተወልዶ በግዕዘ ሕፃናት አድጎ ተሰቅሎ ሞቶ ተነስቶ መንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ የነበረ አዳምን ወደ ቀደመ ቦታው መልሶ በሥጋ አርጓልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታልና። ሰአሊ ለነ ቅድስት። ዕዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ዘሀሎ ቅድመ ዓለም የነበረው ወይሄሉ ዓለምን አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ፣ ዳግመኛ ዓለምን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው አምላካዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ። አምላካዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት ምንድን ነው ቢሉ ፍጹመ ለማለት ደገመው። አንድም ዘሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው። ወይሄሉ ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው። ዘመጽአ ለኩነተ ሥጋ የመጣው ዳግመኛ ዓለምን ለማሳለፍ የሚመጣው ነው። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ፣ ዳግመኛ ዓለምን ለማሳለፍ የሚመጣው ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹም ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ፍጹም ወምሉእ ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል ከዚህ ነፍስ አልነሳም። ምትሃት ሥጋ ኅድረት ተለወጠ የሚሉ መናፍቃን አሉና ለዚህ ያመጣል። ምትሃት ኅድረት ተለወጠ የሚሉ መናፍቃን አሉና ለዚህ ያመጣል። ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። አሁን ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለ ወልድ ዋሕድ በሥራ ሁሉ ከእኛ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ አንድም ነው እንጂ። ሶስት ጊዜ አሐዱ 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 አለ። በሶስት ወገን ይመስለናልና በኃይለ ዘርእ፣ በኃይለ ንባብ፣ በኃይለ እንስሳ። መለኮት ዘእግዚአብሔር ቃል አካላዊ ቃል። አንድም አሁን ኅድረት ላሉት ይመልሳል። ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራ ሁሉ ከነሳው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሰለስቱ ሁልቆ መለኮቱ እንዲል ዘእግዚአብሔር ቃል አካላዊ ቃል። አንድም አሁን ተለወጠ ላሉት ያመጣል። ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። ተቀዳሚ ተከታይ የሌለ ወልድ ዋሕድ ሰውም ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ አልተለየም። አላ አሐዱ ራእይ አንድ ኅብረ መልክ ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ መለኮት አንድ አገዛዝ ነው እንጂ፣ ውስተ ኩሉ በሐውርት መለኮቱ እንዲል ዘእግዚአብሔር ቃል አካላዊ ቃል። ሰአሊ ለነ ቅድስት። ሰውም ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። የጎጃም ልጅ የአማራ ልጅ እንዲሉ። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም፣ ዳግማይ አዳም ክርስቶስ በአንቺ ተወልዷልና። አንድም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም፣ ዳግማይ ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባህሪ ተወልዷልና በምን ይመስለዋልና ዳግማይ አዳም ይለዋል ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንዳስጎዳ ጌታም በትሩፋቱ ሰውን ሁሉ አድኗልና። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት፣ የቀደመ ሰው አዳምን ከሐሳር ወደ ክብር ከሲኦል ወደ ገነት ይመልሰው ዘንድ ይስዓር ፍትሐ ሞት፣ የሞት ፍርድን አጥፍቶ። አቢይ ነጌ ውርዝው ነጌ የሚባሉ አሉ። ይህ አቢይ ነጌ ዝሆን ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ስር እየተጠጋ ያርፋል። አዳኞች የተጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ጭቃ ቀብተው ይሄዳሉ። እንደ ልማዱ ሊያርፍ ይመጣል፣ ይጠገዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ይሳነዋል፣ ይጮኻል። ጩኸቱን ሰምተው አበይት ነጊያት ተሰብስበው ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት ቢሳናቸው አንድ ሆነው ይጮኻሉ። ጩኸታቸውን ሰምቶ ውርዝው ነጌ ከበረሃ ገስግሶ ይመጣል። ወርቹ ያልጠነከረ ነውና ከእምቢያው ገፍቶ ያስነሳዋል። አብይ ነጌ የተባለ አዳም ነው። አዳኞች የተባሉ ሰይጣናት ናቸው። በዕፅ ምክንያት እንደወደቀ በዲያብሎስ ምክር በበላው ዕፀ በለስ ምክንያት ከገነት ወጥቷል፣ ከክብሩ ተዋርዷል። እንደ መጮኹ ንስሐ መግባት ነው። ጩኸቱን ሰምተው አበይት ነጊያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው እንደ እርሱ ንጽሐ ጠባይ አድፎባቸዋልና በግዝረታቸው በመስዋዕታቸው ማዳን ተስኗቸዋል። ሰረይነ ሰብአ ወኢሐይወ ፈወስናሃ ለባቢሎን ወኢተፈወሰት እንዲል አንድ ሆኖ እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ሰምቶ ውርዙ ነጌ ከበረሃ ገስግሶ እንደ መምጣት የአዳምን ባህሪ ባህሪ ቢያደርግ ከበረሃ ገስግሶ እንደ መምጣት ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገፍቶ እንደማስነሳት የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ ማዳኑን መናገር ነው። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጽዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል ኦ አዳም መሬት አንተ ወትገብእ ውስተ መሬት ግባእ ሲል ነው። መክሊተ ወርቅ ትገብራ ወትቀብአ በፒሳ እንዲል አዳም ጥንቱንም መሬት ነህ፣ ወደ መሬትነት ተመለስ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች አለ። በኃጢአቱ ስፍራ ጽድቁ ስለገባበት። አንድም ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። አዳምን በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ያደንቅበታል። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነውና ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር አለ። በጥንተ አብሶስ ሰው ሆኖ ቢሆን ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በግዝረታችን በመሥዋዕታችን እንድናለን ባሉ ነበርና። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል ሰአሊ ለነ ቅድስት። ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ፣ ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ አእምሮ በአፍአ በውስጥ በሥጋ በነፍስ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል። ይጸርሑ ወይብሉ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከአብ ከወልድ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም ዕርቅ ተወጠነ። ስምረቱ ለሰብእ የሰው ግዕዛኑ ይሰጠው ዘንድ አንድም ንባብ ሳይሻ ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ። ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰብእ የሰው ፍቅር አገብሮት አምላክ ሰው ቢሆን ለላይኛው ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ ላለው ለላይኛው በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር በምድርም አንድነት ተደረገ። ኖሎት ከመላእክት ጋር አንድ ሆነው አመሰገኑ። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል ስምረቱ ለሰብእ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን እስመ ሰዐረ ዘትካት የቀደመ መርገመ ሥጋን መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል ወነሠተ ምክሮ ለጸላኢ የጸላኢ የዲያብሎስ ምክሩን አፈረሰበት። በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ተሰውሮ መጥቶ አድኖበታልና። ወበከመ ኮነ እንከ በጉሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል አንድም ወነሠተ ምክሮ ለጸላኢ የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበር። የመከረባቸውን ሥጋና ነፍስ ተዋህዶ አድኖበታልና።
ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ። መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው፣ ፍዳን አጠፋ ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትን በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶ ስመ ግብርናት ጽፋችሁ ብትሰጡኝ አቀልላችኋለሁ አላቸው። እነሱም እውነት መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያንን ሁለት እብነ ሩካም ቀርጾ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶላቸዋል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸው ወጥቷል። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተመያን እንዲል ዕለት ዕለት የምንሰራውን ኃጢአታችንን እየጻፈ የሚያዘክር ሰይጣን አለ። ቄሱ እግዚአብሔር ይፍታ ሲለን ይፋቅልናልና። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር ከዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ አልፎ አልፎ ያነሰዋል። ሰአሊ ለነ ቅድስት። አዳምና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ብርሃን ዘበአማን ሰረቀ ብሎ ነበርና ብርሃን ብሎ አመጣ። ከዚህ ዓለም ብርሃን የተለየ እውነተኛ ብርሃን፣ የዚህን ዓለም ብርሃን አረፍት ደፈር ይከለክለዋል። መዓልትና ሌሊት ይፈራረቀዋል፣ ጨለማ ይጋርደዋል። ከዚያ ሲለይ ዘበአማን አለ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት እንዲል። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም ለና ለ አንድ ወገን፣ ለብእሲት ለመርዓተ በግዑ ለእስራኤል ለርቱዓነ ልብ ለእግዚአብሔር ለዘረድአነ እንዲል። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ ከዚህ ዓለም ብርሃን የተለየ እውነተኛ ብርሃን። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ብርሃን ዘበአማን ሲል ቢገለጥለት የሰው ፍቅር አገብሮ ልትሞት መጣህ አለ። ወኵሉ ፍጥረት ተፈሥሐ በምጽአትከ፣ ሰውም በመሆንህ ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። ለሰው በተደረገው ነገር ደስ ይላቸዋልና። ወይሬእዩ ሠናያተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ወኵሉ ፍጥረት ተፈሥሐ በምጽአትከ ለራሳቸው በተደረገው ነገር ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። ወኵሉ ፍጥረት ተፈሥሐ በምጽአትከ። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና።
አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ ይለዋልና። አንድም በማየ አይህ ሰብአ ትካት ሲጠፉ በአንድ ጠፍተዋል። በእሳት ሰብአ ሰዶም፣ ሰብአ ገሞራ፣ ደቂቀ ቆሬ ሲጠፉ በአንድ ጠፍተዋል። ከእንግዲህ ወዲህ ጌታችን አዳም ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። የልደት ዕለት በቋራ በኩል አንድ ባህታዊ ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ሚዳቋ ስትዘል እንዳያት እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድነኸዋልና። አንድም እስመ አድኀንኮ ለአዳም እምስሕተት፣ አዳምን በስሕተት ከመጣበት ፍዳ አድነኸዋልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት፣ ሔዋንን ከሞት ጻዕረኝነት ነፃ አደረግሃት። ወወሀብከነ መንፈሰ ልደት፣ ረቂቁንም ልደት ሰጠን። መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ንፍቀ ታቦት ስጠተ ልብስ እንዲል። አንድም ወወሀብከነ መንፈሰ ልደት፣ ሀብተ ልደትን ሰጥተናልና። ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት እናመሰግናለን፣ ልደት ያገናኘናልና። ወአኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነትን ከድንግልና ጋራ አስተባብራ ይዛ የምትገኝ እመቤታችን ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎቹም የለባቸው። በቀደመ ልመናዋ የምታስምስ ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን።